በጣም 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 ይሄ ወሮበላ ነው፣ ማፊያ ስርዓት ነው፣ አሸባሪ ራሱ መንግስት ነው እያልን የምንገልጸው እነዚህን መገለጫዎች ይሄ ቡድን ይሄ ኢትዮጵያ የምትባለዋን ሀገር ኢትዮጵያን ዜጎች በትኖ ጨርሶ መጨረሻ ግቡ ሲመታ ወዴት እንደሚሄድ ባላቅም የሆነ መቀመጫ ያመቻቸ ከወዲሁ even መጨረሻ ላይ እንደ በሽር አላሳድ ቦታ ስለቅ የት መሄድ አለብኝ ብሎ ቦታውን ከወዲሁ አመቻችቶ የኢትዮጵያን ሕዝብ እያጠፋ ያለ አሸባሪ ቡድን ነው እያልን ስንገልጽ የነበረውና የአማራ ፋኖ አጠቃላይ ወደ ትግል የገባው ይሄ ብሶት ይሄ ምሬት ስላለበት ነው እያልን መግለጫ እንሰጥ ነበር። ይሄው የአማራ ሕዝብ በድሮን ሲመታ፣ ንጹሐን ሲመቱ አንድ እንኳን የኢትዮጵያ ሕዝብ በውስጡ ከማብሰልሰል በውስጡ ከማልቀስ ውጭ ለሚዲያ አይናገርም ነበረ። አሁን ግን ይኸው የተማረኩ ፋኖ ከሚጎርሰው እያካፈለ፣ ለምኖ ከሚበላው እያበላ፣ ለምኖ ከሚለብሰው እያለበሰ፣ እያጠበ፣ ቁስለኛን ለምኖ እያዳነ፣ ቁስለኛን ለምኖ ከሚያገኘው መድኃኒት እየሰጠ እያዳነ ዓለም አቀፋዊ የምርኮ አያያዝን መሰረት አድርጎ ካስቀመጠበት ቦታ መንግስት በድሮን መታቸው ማለት ነው። በጣም ያሳዝናል መሳይ እውነት። በነገራችን ላይ ድርጊቱን ያየው ሰው ብቻ ነው የሚገባው። ይሄ እንባ ይተናነቃል። እነዚህ ሰዎች ታፍሰው መጡ፣ ሰለጠኑ። ኢትዮጵያ ሀገራችን እውነት አለች መስሏቸው ለሀገራቸው ሲታገሉ፣ ወደ አማራ ደግሞ ሽፍታን ያዝ፣ ህዝብ ሰላማዊ ዜጋን የሚረብሽ ሽፍቶችን ያዝ ብለው አመጧቸው። ሲያዩት ጦርነቱ እጅግ በጣም የማያስፈልግ ጦርነት፣ ከህዝብ ጋር የሚደረግ ጦርነት መሆኑን ሲረዱ እና ጦርነቱም ሲያዩት ሚዛኑን የሳተ ሲሆን ለወንድሞቻችን እጃችን ሰጠን ማገዝ አለብን በሚል እጃቸውን ሰጠው። አንዳንዶቹም ጦርነቱ ሲከብዳቸው፣ አንዳንዶቹም አላስፈላጊ እንደሆነ ሲያስቡት እጃቸውን ሰጠው ከእኛ ጋር ወደ ቤተሰቦቻቸው በስልክ እያገናኘን ከቤተሰቦቻቸው ጋር እስከሚገናኙ ድረስ አስፈላጊው እንክብካቤ እየተደረገ የተያዙትን ምርኮኞች መንግስት ነኝ ብሎ በራሱ የቴሌቪዥን መስኮት ራሱ ባቋቋመው ባንክ ራሱ በሚለምነው ገንዘብ ረብጣ እርዳታዎችን እያገኘ ይኸው እንደምታየው እንግዲህ ወደ 17 የሚሆኑ ምርኮኞችን ነጥቆናል ማለት ነው። እኛ ከማዘን ውጭ ሌላ ምንም ማድረግ አንችልም። መሳይ፣ እነዚህ ወንድሞቻችን ናቸው፣ የኦሮሞ ተወላጆች ናቸው። ልክ ነው። ግን እኛ በኢትዮጵያዊነታቸውን ነው የምናውቀው። መሳይ፣ እንደ ዝም ብለህ ይሄ በጣም መውረድ አልፈልግም መሳይ፣ እውነት እኔ እንዲህ ወርጄ ብሔር ስጠቅስ አፍራለሁ አንዳንዴ። በቃ እነዚህ ሰዎች ኢትዮጵያዊ ናቸው፣ ለስራ የወጡ፣ ለዚያውም ደግሞ መከላከያ የሚባል ታላቅ ክብር ያለውን የድሮውን የኢትዮጵያ መከላከያ ሰራዊት ፍቅር ይዟቸው የገቡ ልጆች ናቸው። እነዚህ ሰዎች መጡ፣ ተማረኩ። ነገር ግን ደግሞ ነፍሰ በላ አራዊት የሆነ ቡድን እንደሰማው ከሚኖሩበት በጣም ምስኪን የሆኑ ቀላቢዎቻቸውን ጭምር እኛ ቀጥረን ማንም ሳያግዘን እኛ ቀጥረን የሰጠናቻቸውን ቀላቢዎች ጭምር ሴቶች እህቶቻችንን ጭምር ነው የነጠቀን ማለት ነው። እንግዲህ የኦሮሞ ተወላጆች ናቸው አብዛኛዎቹ። በጣም እናዝናለን። ነገር ግን ኢትዮጵያዊ በመሆናቸው ነው እኛ ደግሞ በጣም እናውቃቸውና ይሄ ነው እንግዲህ የመጨረሻው አንድ ራሱን ቀልቡን ያልገዛ መሪ፣ አንድ ያበደ መሪ፣ አንድ የኢትዮጵያዊነት ስሜት የሌለው መሪ፣ አንድ የኢትዮጵያን ሕዝብ ታሪክ የሚያውቅ መሪ የሚያደርገው የመጨረሻው ትዕይንት ይህ ነው ማለት ነው። የመጨረሻው ትራጀዲ ይህ ነው ማለት ነው። ያን የድራማው መጨረሻ እንዲህ ነው ማለት ነው የሚያደርገው መሳይ። ከዚህ በላይ አሳፋሪ የሆነ ድርጊት የለም። በነገራችን ላይ ምርኮኛ ሆነው ልብስ እንኳን እየተለመነ የሚለብሱ ሰዎችን በባዶ እግራቸው ካልሲ ሳይቀይሩ ቅማል እንኳን ካልሳቸው ቅማል ይዞ ጸጉራቸው ቅማል ይዞ አንድ ቀን ሳያልፍላቸው በምርኮ ማገገሚያ ጣቢያ ውስጥ ነው መመታታቸው እጅግ ያሳዝናል። ነገር ግን ከአንድ ነፍሰ በላ የሆነ ኢትዮጵያዊነት ስሜት ከሌለው አንድ ጅል የሆነ ተራ ሰው የሚጠበቅ ድርጊት ስለሆነ ምንም ማድረግ አትችልም ማለት ነው። ይሄ የመጀመሪያው እገዳው ይሄ ገደቡ ምንድን ነው? ምልክቱ ምንድን ነው የሚያመላክተው ነው። ለመጀመሪያ እንዲህ አይነት ገደቦች ሲጣሉ ምንድን ነው የሚያሳዩት? የሚወሰደው ትምህርት ከዚህ ምንድን ነው የሚለውን ስናይ የመጀመሪያው ህዝቡ ከኛ ጋር ነው ወይ ነው። አለቀ። ብዙ ጊዜ ገደቦች ተጥለዋል። የሱቅ መዝጋት፣ የመስመር መዝጋት፣ የእንቅስቃሴ ገደብ ተጥሏል። በዚህ ደግሞ የአማራ ህዝብ ከኛ ጋር ለመሆኑ በርካታ ማሳያዎችን አሳይቶናል። አንዱ ማሳያና ከባዱ በኢኮኖሚ ጭምር ይቅርብን፣ በጨለማ ኑሮ ከምንኖር ከወንድሞቻችን ጋር ሁነን ይህን መንግስት አሽቀንጥረን ጥለን ከሌሎች የኢትዮጵያ ወንድሞቻችን ጋር ሁነን ኢትዮጵያን ብንገነባ ይሻለናል በሚል ሰሞኑን ከ30 ጀምሮ የተጣለውን የትራንስፖርት እንቅስቃሴ ገደብ በጣም በሚገርም መናበብ በአንድ ቀን ቀጥ አድርገውታል ማለት ነው። እንግዲህ ከተማ ላይ በተለይ ፍኖተ ሰላም፣ ወደ ኮሶበር፣ ወደ ባህር ዳር አንዳንድ ባጃጆችን ይሄ አሸባሪ ቡድኑ ታርጋ እየገነጠለ ባጃጆችን እስከ ማቃጠል ድረስ እየደረሰ ወንድሞቻችን ወከባ ውስጥ የጣለበት ሁኔታ አለ ማለት ነው። So ከዚያ ውጭ ግን ከአንድ ከተማ ወደ አንድ ከተማ፣ ከአስፋልት ወደ ሌላ ዞን፣ ከአንድ ዞን ወደ ሌላ ምንም አይነት እንቅስቃሴ የለም ማለት ነው። ይሄ የሚያሳየው የአማራ ሕዝብ እጅግ ይህንን ወሮ በላ።
የሆነ አሸባሪ ቡድን ከውስጡ አውጦ መጣሉን ያሳያል ማለት ነው። እየደወሉ የሚጠይቁን አሉ። ለምሳሌ ፍኖተ ሰላም አካባቢ፣ ባህር ዳር ኮሶበር ላይ ባጃጆቻችን ተያዙብን፣ ነገር ግን እኛ ይህንን ትግል በባጃጅ አንቀይረውም፣ በአንድ መኪና አንቀይረውም፣ ከፈለጉ መውሰድ ይችላሉ እንጂ የአማራ ፋኖ በጎጃም ያወጣውን ህገ ደንብ አንጥስም በሚል በርካታ ወንድሞቻችን ስልክ ይደውላሉ። ስለዚህ አጠቃላይ በጎጃም ጠዋትም እንግዲህ መሳይ የህዝብ ግንኙነቱ በተለይም ተጠቃሎ የደረሰውን መረጃ የህዝብ ግንኙነት ምክትል የአማራ ፋኖ ህዝብ ግንኙነት ምክትሉ ሲገልጸው ሰምተነዋል እና ከ95% በላይ የሚሆነው እንቅስቃሴውን አቁሟል የሚለው እኔ ደግሞ አሁን በደረሰኝ መረጃ እሱ ጠዋት ነው የገለጸው። በእርግጥ totally 100% እንቅስቃሴ የለም። በየትኛውም የአስፋልት መንገድ፣ በየትኛውም የመኪና ተሽከርካሪ ቦታዎች ላይ ምንም አይነት እንቅስቃሴ የለም። ቅድም እንዳልኩህ እንግዲህ ዮሐንስ ጠዋት ሲገልጽ እንደገለጸው ከተሞች ላይ እነዚህ የባጃጆችን እንቅስቃሴ በተለይ ፍኖተ ሰላም፣ ኮሶበርና ባህር ዳር በግዳጅ ባጃጆቻቸው ሲቃጠሉ በግዳጅ ወደ ፖሊስ ጣቢያ የሚሄዱትን ጭምር ግምት ውስጥ አስገብቶ የሰጠው መግለጫ ካልሆነ በስተቀር አንድም አይነት የመኪና የትራንስፖርት እንቅስቃሴ በመላ ጎጃም የለም የሚል ሀሳብ ነው ያለኝ። ይሄ አሸባሪ ቡድኑ ጨንቆታል። የመጨረሻ አማራጭ መጠቀም ማለት just ሌላ አማራጭ የለውም ማለት አልቆበታል፣ ተሟጦበታል። So ይችን ምዕራፍ ካላለፋት እጅ እንደሚሰጥ ያውቀዋል ማለት ነው። እኛ ደግሞ ይችን ምዕራፍ መሻገር አለብን። አንደኛ መናበብ አለብን። አማራ እንደ አማራ እንደ ህዝብ ነው እየተበላ ያለው። So ይህንን ማወቅ አለብን። አንድ መሆን አለብን። ይህንን ደግሞ እያደረግን ነው። እነ ጀግኖች አርበኞች ሀብታሙ ወልዴ ጀምረውታል። በእርግጠኝነት ጀግኖች የልጅ ሚካኤል ልጆች ወሎዎችም ይህንን ይደግሙታል ብዬ አስባለሁ። አሁን እየጨረሱ ነው። የሚኒልክ ሸዋ እንደሚሰሩት ምክንያቱም የነ ዘርዓ ያዕቆብን ጥበብ ተጠቅመው ሸዋዎች ይህንን ድርጊት ተግባራዊ እንደሚያደርጉት አውቃለሁ እና ጎጃም ቀድሞ ፈጽሞታል። ስለዚህ ይህንን ያደረግነው ዕለት ይሄ መግለጫ የአማራ ፋኖ በጥቅል እንደ ድርጅት መመስረቱን ያሳወቅንለት መንግስት እንደ በሽር አልአሳድ ለቆ የሚወጣበት ቅርብ ነው ማለት ነው። ይህን ደግሞ እየሰራ ነው። ጎንደር ራሱን አውጇል። ያ ማለት ግን ምንድን ነው? የሀሳብ ልዩነት አይኖርም ማለት አይደለም መሳይ። የሀሳብ ልዩነት ከሌለ ትግል አይኖርም። ነገር ግን አንድ እንሆን ሲባል በመልክም በአስተሳሰብም በምንም አንድ እንሆን ማለት አይደለም። ነገር ግን ይሄው መንግስት እኮ በሚኒስተር ደረጃ ያሉ ሰዎች ሚስጥር የሚያወጡ እነሱ ናቸው፣ አንድ አይደሉም ማለት ነው። እንደ መንግስት ቢቆም መከላከያ እንደ መከላከያ ቢቆም የሚከዳ መከላከያ ነው፣ የሚማረክ መከላከያ ነው፣ መረጃ የሚሰጠን መከላከያ ነው። አንድ እንሆን ሲባል አንድ ተቋም እንፍጠር ነው እንጂ በእያንዳንዷ እንቅስቃሴ አንድ እንሆናለን ማለት አለ። ይሄ ደግሞ የሚጠበቅ ነው። So ይህ መደረግ አለበት። አንድ ሁለተኛ ግን የመንግስት ሽምግልና አየነው እኮ እሱ ያደራጃቸውን የመንግስት ሸኔዎች አስገብቷል ሰሞኑን። ይሄ በባለፈው መሳይ interview አድርጋኝ መንግስት ያስታጠቃቸው ሚሊሾች ሊያስገባ እንደሚችል ነግሬ ነበር። አሁን የተደረገው ይሄ ነው። ስለዚህ የአንድነት ጉዳይ እጅግ በጣም ያለቀ ጉዳይ ነው። ይሄ ደግሞ ከጨቅላነት አኳያ ትግል እንግዲህ መሳይ የትጥቅ ትግል ምን ያህል ጊዜ እንደሚፈጅ ይታወቃል። ይኸው ከሶሪያ አማጺዎች እንደምንለው minimum 13 ዓመት፣ በእኛው በኢትዮጵያ ታሪክ እንኳን ስንረዳው ከ17 ዓመት በታች የፈጀ ትግል የለም መንግስትን የገለበጠ ማለት ነው። ስለዚህ ይሄ መንግስት የሚባለው አካል አሸባሪ ቡድን በርካታ ለውጦችን አምጠናል እኛ እንደ ትግል። ስለዚህ ይሄ ትግል አንድነታችን የመጨረሻው ምዕራፍ አንድነታችን ነው። ይህን ደግሞ እያሳካ ነው። ከዛ ውጭ እነዚህ ራሳቸውን እጅ የሚሰጡ የመንግስት ሚሊሾች አሉ። ለምሳሌ የኦነግ ሸኔው ሚሊሻ መንግስት አደራጅቶት ነበረ እና ሲባል ገባ፣ አለቀ፣ finish። ምንም አይነት የሚዲያ ጋጋታ ሳያስፈልግ እነ ሽመልስ አብዲሳ ባንክ ሲሰብር፣ የባንክ ካዝና ሲሰብር፣ የአዲስ አበባን ሰዎች እያፈነ ሲወስድ፣ ወደ ትምህርት ቤት ወደ ዩኒቨርሲቲ ሄዱ የነበሩ ልጆቻችንን ሲያፍን 1 ሚሊዮን ብር ሲቀበል፣ ሹፌሮችን ሲያፍን 1 ሚሊዮን ብር ሲቀበል የነበረ በእነ ሽመልስ አብዲሳ ትዕዛዝ የነበረ የሚሊሻ ስብስብ በሰላሌ ጀምሮ እስከ ገብረ ጉራቻ እስከ ፊቼ ድረስ የነበረ ቡድን ናግባ እንግዲህ በቃን፣ አብረን እንታገል። አሁን የሰበሰባችሁት ገንዘብ ለመታገያ በቂ ነው፣ ለቤት መስሪያ በቂ ነው፣ ሰው ለመግደል በቂ ነው፣ ኑ ተባሉ፣ መጡ ማለት ነው። ምንም አዲስ ነገር እኮ የለም መሳይ። መጡ፣ አየናቸው በቴሌቪዥን እና አዳነች አቤቤ ተቀበሉ፣ ሱፍ አለበሷቸው። ድሮ የሚልኩላቸው ነበር ሱፉን፣ አሁን በአካል አለበሷቸው። ምንም ለእኛ ምንም ይሄ nothing፣ ምንም የተቀየረ ነገር የለም። Because መጀመሪያም አማራ ክልልም መንግስት ሊያስታጥቀው የሚችል ሚሊሻ እንዳለ እናውቃለን። ይኸው አሁን ደግሞ ከኛ ከአማራ ክልል የትኞቹ የሚሊሻ አካላት እጅ እንደሚሰጡ ነው እየጠበቅን ያለን ማለት ነው። Because ይሄ መንግስት ባንክ በእጁ ስለሆነ የሚገዛቸው ከየትም ክልል ሊያመጣቸው ይችላል መሳይ። እነዚህ by the way እነዚህ እጅ የሰጡ አካላት የኦሮሚያ ተወላጆች ላይሆኑ ይችላሉ። ከአማራም ክልል ሊሄዱ ይችላሉ እኮ because ገንዘብ የሚወዱ ሰዎችን ያውቃል እሱ። እንደናረጋ ከበደ አይነት እንደናገኘው ተሻገር አይነት ባንዳዎችን ያውቃቸዋል እሱ። ከአማራ ክልል ወስዶ ነው እዚያ ባንዳ እያደረጋቸዋል። ስለዚህ እነዚህ ሰዎች እጅ ሰጡ፣ ተደራደሩ፣ አልተደራደሩ አይመለከተንም። እኛ ትግላችን የመጨረሻ አማራጭ ማሸነፍ ብቻ ነው የአማራን ህዝብ ነጻ የምናደርገው ማለት። ከሌሎች እያየን እኮ ነው። አዲስ አበባ በአራት አቅጣጫ ተኩስ አለ፣ የተኩስ ናዳ አለ። መንግስት ባለበት ሀገር ብሔር ብሔረሰቦች ከተማ ናት ተብሎ የአፍሪካ አንድነት ድርጅት መቀመጫ የሆነች ከተማ በአራት አቅጣጫ ኦነግ ሲገባ ተኩስ አለ። አስበው እንግዲህ ብሔር ያሳይ። ይሄ ምንም ምንም አዲስ ነገር አይደለም፣ የምንጠብቀው ነገር ነው። እነዚህ መንግስት ያታጠቋቸው ሸኔዎች መቼ እጅ እንደሚሰጡ ቀኑን ነው የማናውቀው እንጂ እጅ ሊሰጡና ሊደራደሩ ሳይሆን ተልኳቸውን ፈጽመው ሊገቡ እንደሚችሉ እናውቅ ነበረ። ይሄ ማለት ግን ለኦሮሚያ ወጣቶች የሚታገለው ታጋይ ግን አሁንም እጅ ይሰጣል ብለን አናስብ። ለኦሮሞ ህዝብ የሚያስብ፣ ለኢትዮጵያ ህዝብ የሚያስብ የኦሮሞ ታጋይ ካለ ግን አሁንም እጅ ይሰጣል ብለን አናስብ። ለዚህ ደግሞ እና እንደነ ታዬ ደንደአ አይነት በህሊናቸው የሚኖሩ ሰዎች በባለፈው የሰጡን መግለጫ አይተናል ማለት ነው። ከዚህ አኳያ አሁንም ተናበን ለመስራት ዝግጁ ነን።